አራተኛ ዙር የምርጫ ዘመን ሁለተኛ ጉባኤ በተካሄደበትና እንደ ክልልም እንደ ሀገርም የህዝቡን የሰላምና ልማት ለማስቀጠል የህዝቡን የመልካም አስተዳደር ችግሮች የሚፈቱበትን አቅጣጫዎች ውሳኔዎች በተቀመጡበት ማግስት መሆኑ ነው። በመሆኑ አሁን የተጀመረው ለውጥ ሳይደናቀፍ ወረዳችን ብሎም ክልላችን እንዲሁም ሀገራችን ኢትዮጵያ ወደ ተሻለ ደረጃ እንድትደርስ የመንግስት አካላት ማለትም ህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው አካል ትልቅ ሚና እንዳለውና ለውጡን በተገቢው ማስቀጠል እንዳለበት ማሳሰብ እወዳለሁ።
30 የክብር እንግዶች የተገኙ ወንድ 13 ሴት 11 ድምር 24። በአጠቃላይ የተገኘ ወንድ 118 ሴት 54 ድምር 172 በተገኙበት ምልዓተ ጉባኤው በመሟላቱ በፌዴራልና በክልል መዝሙር ተጀምሯል። የዕለቱ አጀንዳ ማጽደቅ፣ ሁለተኛ የ19ኛ መደበኛ ጉባኤ ቃለ ጉባኤ ማጽደቅ፣ ሶስተኛ የምክር ቤቱን የ2010 በጀት ዓመት እቅድ አፈጻጸም መገምገም፣ አራተኛ በተደጋጋሚ የተሰጡ ተልዕኮች ምላሽ በሪፖርት ማቅረብና በ2010 በጀት ዓመት የሴክተር መስሪያ ቤቶች እቅድ አፈጻጸም መገምገም፣ አምስተኛ የቋሚ ኮሚቴ ሪፖርት ማዳመጥ፣ ስድስት የቀጣይ አቅጣጫ ማስቀመጥ፣ ሰባት የፍርድ ቤቶች ሪፖርት ማዳመጥ፣ ስምንት የስርዓተ ጾታ ስርጸት የስራ ሂደት ሪፖርት ማዳመጥ፣ ዘጠኝ የትምህርት ጥራት ኢንስፔክሽን ቡድን የስራ ሂደት ሪፖርት መገምገም።
ባይከፋም ሴቶችን አደራጅቶ ግን ቻሽ አንድ አለ 15,000 ብር በአመራሩ፣ ወልደ ጊዮርጊስ ብዛት ሁለት አለ 30,000 ብር በአመራሩ። ስለዚህ ይህንን ሴቶችን አደራጅቶ አመቻቸት እየሰራ ነው መሆኑን እንድትረዱ ነው። ከዛ ውጪ ከአጋር ሴክተሮች ጋር ቅድም እንደገለጽኩት የሚሰሩ በርካታ ነገሮች ልማት 91፣ ንብ ማነብ 14፣ እንስሳ ዝርያ 32፣ ከዚህ ወረዳም ካለ ባለሙያ ጋር በመነጋገር ሴቶች የመብታቸው ተጠቃሚ እንዲሆኑ በማድረግ በባለፈው የገጠመ ምንድን ነው? እኛ ጋር ቀድማ ደምታለች። የደማችውን ጭምር ሻሿን ጭምር ነው በሻሽ ይዛ የመጣችው።
አንጻር በተለይ ከሴቶች አንጻር አቅለን ማየት የለብንም። እስከ ተጠያቂነት አለ። ሴቷን ልክ እቅድ አሁን ብናይ እውነቴን ነው የምለው፣ የሴክተሮችን እቅድ ያዙ ወንድ 3000 ብሎ ሴት 100 እንኳን አይልም። በቃ ተሳታፊነቱ ላይ ማለት ነው። 50-50% ማለት እኩል እኩል ተሳታፊም ተጠቃሚ ማድረግ አለብን የሚል አቅጣጫ ነው። እሱን ጭምር ነው ቀጣይ እያየን የምንሄደው የምንገመግመው። እቅድ እንኳን ቢልክ ምን ያህል ሴት አሳትፏል በእያንዳንዱ ተግባር ላይ ሴቷን ምን ያህል ተጠቃሚ እያደረገው ነው የሚለው ሴቶች ጉዳይ በሕግ የተቀመጠ ክትትል ማድረግ ተግባር ስላላቸው ደግፈን መሄድ አለብን የሚለው እኔ በደንብ ብትይዙት እኔ መልካም ይመስለኛል። የእቅድ ዝግጅት የለም እንዴ የተባለው ቀላል ነው። ባለሙያም ቢሆን ይወጣዋል። ጥቅል ከታቀደው እቅድ ውስጥ ሴቶችን ምን ያህል ነው ያቀድ ነው ያሳተፍ ነው የሚለው በዝርዝር ለይቶ ለሴቶች ጉዳይ ማቅረብና ተግባሩን መፈጸም ስለሆነ ብዙም የሚከብድ ነገር የለም። ስለዚህ ተግባሩ ውስጥ ያለው ሴክተር እቅድ አልሰጠም፣ ሪፖርትም አልሰጠም፣ ሴቶችን እያስጠቀመ ያለው። ስለዚህ እሱ ጋር ያለው እኔ በደንብ ብናየው መልካም ይመስለኛል። ሌላው ከአጋር አካላት ጋር፣ ከፍትህ ጋር፣ ከፍርድ ቤት ጋር፣ ከፖሊስ ጋር ያለው ጅምር ነገር ያው ተጠናክሮ መሄድ አለበት። በተለይ ሴቶች ጋር ያለው ችግር ጠለፋ አለ፣ ድብደባ አለ፣ ያለ እድሜ ጋብቻ አለ። እነዚህ የጋራ እየተደረጉ እስከ ታይ ድረስ እየተፈቱ እየተነጋገራችሁ በጋራ መሄድ አለባችሁ የሚል ሀሳብ ነው ያለኝ። በመካከላችሁ ብዙም ክፍተት ስለሌለ ከተነሳውም አንጻር አሁንም ቅንጅታዊ አሰራር ተጠናክሮ የሴቶች ተጠቃሚነት ሊበረታታ ይገባል የሚል ሀሳብ ነው ያለኝ። ከመሰረታዊ ጉዳይ ጋር።